እንኳን ለዚህ ዕለት አደረሳችሁ። አሜን። ምስጋና የባሕርይ ገንዘቡ የሆነ፣ በዘመናት ሁሉ ያለና የነበረ፣ ከዘመናት አስቀድሞ ያለ ዘላለማዊው አምላክ፣ የአንድነት የሦስትነት ባለቤት፣ በስም በግብር በአካል ሶስት፣ በባሕርይ በሕልውና አንድ ብለን እንድናመልከው ስለመረጠን ስለፈቀደልን፣ በዚህም በመመስገኛው ስፍራ እንድንገኝ ስለረዳን ስለፈቀደልን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ነስሑ እስመ ቀርበት መንግሥተ ሰማያት። የማቴዎስ ወንጌል ምዕራፍ 4 ቁጥር 17። አምላካችን መድኃኒታችን ኢየሱስ ክርስቶስ ስብከትን የጀመረበት የመጀመሪያው ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። በዚያው ርዕስ ተነስተን፣ በዚያው ቃል ተነስተን ትምህርታችንን እንጀምራለን። የቅዱሳን አምላክ ልዑል እግዚአብሔር ትናንት አባቶቻችንን በረዳበት ቸርነቱ ዛሬም እኛን ልጆቹን ረድኤቱን ምሕረቱን ከእኛ ሳያርቅብን በመካከላችን ተገኝቶ እንዲያስተምረን፣ በኃይለ ቃል በምስጢር የበረታ የበለጸገ ትምህርትን እንዲነግረን፣ ለልቡናችንም መረዳቱን ለሕሊናችንም ማስተዋሉን እንዲሰጥልን ቅዱስ ፈቃዱ ይሁንልን። ነስሑ በሉ እስመ ቀርበት መንግሥተ ሰማያት። ድምጻችሁ ቀጭን ነው። ምን ነው? እስኪ ድገሙት። እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማይ ቀርባለችና ንስሐ ግቡ። በዚህ ቃል ነው መድኃኒታችን ኢየሱስ ክርስቶስ ለ3 ዓመት ከ3 ወር የሚሰብካትን ወንጌል የጀመረው። እስከዚያ ድረስ ያለው ከማቴዎስ 1 ጀምሮ እስከ ማቴዎስ ምዕራፍ 4 ቁጥር 16 ጀምሮ ድረስ ያለው የወንጌል ክፍል የወንጌል መቅድም ነው፣ የወንጌል መግቢያ ነው። ከዚህ ጊዜ ጀምሮ ደግሞ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ይቀጥላል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የስብከቱ መቅድም ያደረጋት ወይም መነሻ ያደረጋት ሰውን ለንስሐ መጥራት ነው። ምክንያቱም መንግሥተ ሰማያት የምትባለው ዓለም ንስሐ ለገቡ ሰዎች የምትሰጥ ስጦታ ስለሆነች ነው። እግዚአብሔር መንግሥቱን ያዘጋጃት በንስሐ ራሳቸውን ንጹሕ አድርገው መጥተው ለሚቀበሉ ሰዎች ስጦታ ትሆን ዘንድ ነው። ስለዚህም የመጀመሪያው ስብከቱ ንስሐ ሆነ ማለት ነው። አስቀድሞም መጥምቀ መለኮት ቅዱስ ዮሐንስ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አቀባበል ሰውን ሲያዘጋጀው በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 ድረስ ባለው ክፍለ ንባብ እንደምንረዳው ስለ ንስሐ ለሰዎቹ ደግሞ ደጋግሞ ነግሯቸዋል። ሰዎቹ ሁሉ እገሌ ተጠመቅ በማየ ንስሐ እየተባሉ ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር መሆንን ታገኝ ዘንድ ትቀበል ዘንድ እገሌ ሆይ በንስሐ ውሃ ተጠመቅ እየተባሉ በንስሐ ጥምቀት እየተጠመቁ ለክርስቶስ ደቀ መዝሙርነት ራሳቸውን አዘጋጁ። ይህም ማለት ንስሐ ለደቀ መዝሙርነት ማዕረግ የምታበቃ ታላቅ ስጦታ ናት ማለት ነው። በቤተ ክርስቲያን ውስጥ ለደቀ መዝሙርነት መብቃት ትልቅ ነገር ነው። መምህራችን አንድ ክርስቶስ አንድ አምላክ እግዚአብሔር ነው። እኛ ሁላችን ደግሞ ደቀ መዛሙርት ተብለን እንጠራለን። ሐዋርያትም ወደ ዓለም ሁሉ ሲላኩ ሰውን ሁሉ ደቀ መዝሙር እንዲያደርጉ ተልከዋል። ለዚህ ለደቀ መዝሙርነት ጸጋ ማዕረግ የምታበቃ ደግሞ ንስሐ ናት ማለት ነው። ዛሬ ዕለቱም ዕለተ ንስሐ ነው፣ የንስሐ ጊዜ ነው።
የምንኖርበትም ዓለም መካነ ንስሐ ነው። ስለዚህም ስለ ንስሐ እንድንናገር እንገደዳለን ማለት ነው። ሰው በሶስት ዓለማት ይኖር ዘንድ ግዴታ ነው። በእነዚህ በሶስት ስፍራዎች ያልፋል ወይም በሶስቱ ውስጥ ነው የሚኖረው ማለት ነው። የሚወሰነው በእነዚህ ሶስት ስፍራዎች ነው። መካነ ንስሐ፣ መካነ ዕረፍትና መካነ ደይን ይባላሉ። መካነ ንስሐ የምንለው ይሄንን ዓለም ነው። ዘመነ ንስሐ የምንለውም በዚህ ዓለም የምንኖረውን ዘመን ነው። መካነ ዕረፍት የምንለው ገነትን፣ መንግሥተ ሰማያትን ነው። ይህም በዚህ ዓለም በንስሐ የእግዚአብሔርን መንግሥት መምጣቷን ለሚጠባበቁ ሰዎች የሚሰጥ ስጦታ ነው። በገነት በመንግሥተ ሰማያት ገብቶ ማረፍ። ኀበ ተርኅወ ገነት ይላል በአባ ጊዮርጊስ ድርሰት ውስጥ፣ ወኀበ ተነጽፈ ዕረፍት ይክፍለነ ነሀሉ ውስተ በዓቶሙ ለቅዱሳን። የቅዱሳን መኖሪያ ተብሎ በተሰራው በገነት መካከል ወደ ተነጸፈው ዕረፍት እንገባ ዘንድ መግባቱን ያድለን ይላል ሊቁ። ይሄ በንስሐ ደጅ ስንጠና ስንገኝ የሚሰጥ ስለሆነ ማለት ነው። እና ሁለተኛው መካነ ዕረፍት የምንለው ነው፣ ገነት መንግሥተ ሰማያት። ሶስተኛው መካነ ደይን መካነ ስቃይ የምንለው ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ ተጽፎ እንደምናነበው ገሃነመ እሳት ወይም ሲኦል ብለን የምንጠራው ነው። ይሄ መካነ ደይን መካነ ኩነኔ ተብሎ ይጠራል። በነገራችን ላይ መካነ ኩነኔ መካነ ደይን የምንለው እግዚአብሔር ረድኤቱን የማይገልጥበት ስፍራ ማለት ነው። ፍጥረት በተለይም የሰው ልጅ ከእግዚአብሔር ረድኤት ውጭ ሲሆን ምንም አይነት ገነት ውስጥ ብታኖሩት እረፍት አይሰማውም። አዳምን ኃጢአት ጀርባ ጀርባውን መግረፍ የጀመረች ወደዚህ ዓለም ከመጣ በኋላ አይደለም፣ ገነት ውስጥ እያለ ነው። ጸጸት ልብ ልቡን የገረፈው በዚያ ውስጥ እያለ ነው። የሰው ልጅ ገነቱ በልቡ ውስጥ ትኖራለች። እሷም ፈቃዱን መፈጸም ናት። አረጋዊ መንፈሳዊ ልቡሰ ለባሕታዊ ገነተ ተድላ ይላል። የባሕታዊ ልቡ ተድላ ደስታ የበዛባት እረፍት የተነጠፈባት ገነትን ትመስላለች ይላል። ገነት በጎ መዓዛ እንዲገኝባት፣ ገነት ልምላሜ እንዳይለያት፣ ገነት ፍሬ እንዳይታጣባት፣ በሁሉም ወቅቶች በሁሉም ዘመናት መድረቅ እንደማይታይባት ሁሉ የባሕታዊ ልብም እንደዚያ ናት ይላል። ከልቡ ውስጥ ነው የምትጀምር። እረፍት የሚጀምረው መካነ እረፍት መግባትን የሚጀምረው የሰው ልጅ ከልቡ ነው ማለት ነው። የእግዚአብሔርን ፈቃድ መፈጸም ሲጀምር ያን ጊዜ የሰው ልጅ ወደ እረፍት እንደገባ ያክል ይሰማዋል። ድንጋይ ተንተርሶ ይተኛል። ጠጠሩ ላይ በምቾት ስፍራ እንደተኛ ሆኖ ይጋደማል። እሳት ውስጥ ሲወረውሩት ቤተ መቅደስ ውስጥ እንዳስገቡት መጋረጃ ገልጠው ወደ መቅደስ ውስጥ እንዳስገቡት ሁሉ ቅዳሴ ይጀምራል። እሳቱን ጉድጓድ እንደ መቅደስ ይቆጥረዋል። ጾላእኒ ያሰሮ ይመስሎ ሊቁ ቅዱስ ያሬድ እንደው ድንጋዩ በድንጋይ መወገሩ፣ ዋሻ ውስጥ መኖሩ፣ በእሳት በስለት መገረፉ፣ መሰቃየቱ፣ ይህ ሁሉ ነገር የገለባ ያክል እንኳን አይሰማቸውም ለቅዱሳን። አንዱም ቅዱስ ገለባ የተሸከመ ያክል አይሰማውም። ገለባ ምን ያክል ቀላል ነው። እኛ በዚህ ምድር የምንኖር ሰዎች በተለይም ወጣንያን የምንባል፣ ወጣኔነቱም ከተሰጠ ከሆነ ከተሳካ የምንባል ሰዎች ዓለም የድንጋይ ያክል ትከብደናለች። እነሱ ደግሞ መከራውን ሁሉ እንደ ገለባ ይቆጥሩታል ይላል። ምክንያቱም እሱን በነፍሳቸው ስለማይሸከሙት በስጋ ነው። አምላካችን ኢየሱስ ክርስቶስ እንደተናገረ በማቴዎስ ወንጌል ምዕራፍ 10 ላይ ስጋችሁን እንጂ ነፍሳችሁን አይገሉትምና ስጋችሁን የሚገሉትን አትፍሯቸው። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ። በዚህ ዓለም ያለውን መከራ ቅዱሳን እንደ ገለባ የሚቆጥሩት የሚያቃልሉት በስጋ እንጂ በነፍስ ስለማይሽ እኛ በነፍሳችንም ስለምንሸከመው ነው። ዓለም የምትከብደን እንደዚያ ሲሆን ነው። ነፍስ ስትጎብጥ ሁሉም ነገር ይርዳል፣ ይንቀጠቀጣል። የስጋ ምሰሶዋ ነፍስ ናት። በነፍስ ምሰሶነት የቆመ ቤት ነው ስጋ። ታውቃላችሁ፣ ነፍስ ስትለየው ወዲያውኑ ይወድቃል፣ ራሱን መሰብሰብ ይሳነዋል። ይሄ ማለት ምሰሶ ተናደ ማለት ድንኳን ምሰሶውን ብትነቃንቁት ቤቱ ይፈርሳል፣ ይናዳል፣ ወይም ድንኳኑ መሸብሸብ ይጀምራል ማለት ነው። ነፍስም እንደዚያ ናት። እንደ ምሰሶ ሆና ድንኳን የሆነውን ስጋችንን አጽንታ ይዛው ትኖራለች ማለት ነው። ስለዚህ ምሰሶ ስለሆነች እሷ ከዛለች፣ በእሷ በኩል ከሆነ ነው ሸክሙ የሚከብደው። በስጋ ሲሆን ግን ይቀላል ማለት ነው። እና ያንን ሁሉ ነገር የሚቀበሉት አባቶቻችን ቅዱሳኑ እንደ ምናምንት የሚቆጥሩት ያንን ሁሉ መከራ እንደሌለ ነገር የሚቆጥሩት ምን ስለሆነ ነው? ገነት በውስጣቸው ስላለች። ስለዚህም መካነ እረፍት ነው ልባቸው ማለት ነው። ልባቸው ስለሚያርፍ ትእዛዙን በመፈጸም ሕጉን በማወቅ በማውጣት በማውረድ ልባቸውን ስለሚያሳርፉት የትኛውም አይነት አኗኗር አይጎረብጣቸውም። ተመስገን ብለው ያመሰግናሉ። እኛ በምቾት ሕይወት ውስጥ እንኳን ብናልፍ የሚጎረብጠን የሚቆረቁረን ነገር አናጣም። በእያንዳንዱ ቀን ልባችንን የሚሰብር በልባችን ውስጥ አልፎ የሚሄድ እንደ ሰይፍ ልባችንን የሚቆራርጥ ሐዘን አይታጣብንም። እንደምታውቁት ስንስቅም እናለቅሳለን፣ ስናለቅስም እንስቃለን። ይሄ ማለት ምንድን ነው? ደስታችንም በእንባ ይዘጋል፣ ለቅሷችንም ሐዘናችንም በደስታ ይደመደማል ማለት ነው። ቅልቅል ነው። በዚህ ዓለም ስንኖር ሁለቱም ተቀላቅለው ነው የሚኖሩበት። የቅዱሳን ነው። እንብ ማዕረግ ላይ ከደረሱ በኋላ ቅዱሳን እንባቸው ከዓይናቸው ላይ ሲፈስ አይሰማቸውም፣ አያውቁትም፣ ግንባራቸውም አይቋጠርም። እኛ ከሆን ግን ወይም ሞጣንያን ከሆኑ ግን ምን ይሆናል? እንባውን ተጨንቀው አምጠው ያወጡታል ማለት ነው። የቅዱሳን ደግሞ እንደዚህ አይደለም ማለት ነው። እና የትኛውንም ያህል ብንደሰት የሚያሳዝነን በጣም ብዙ ነገር ነው ያለ። የትኛውንም ያህል ቢሞላልን የሚጎድልበት መንገዱ ብዙ ነው። ጎዶሎ ነገር ይፈጠራል። ሙሉ ለሙሉ ሕይወት ሙሉ ልትሆንለት አትችልም። የቅዱሳኑ ግን ሳይለብሱ የለበሱ ያክል እንዲሰማቸው እንዲሞቃቸው የሚያደርጋቸው ጽድቅ በልባቸው ውስጥ ስለምትመላለስ ነው። የእግዚአብሔር ቸርነቱ ምሕረቱ በልባቸው መውጣት መውረድ ስላለባት ስለማታቋርጥ ነው። ይህን ያደርግላቸዋል ማለት ነው። እና በእነዚህ ሶስት ቦታዎች ስንኖር ከምንኖርበት ሕይወት አንዱ ንስሐ ነው። በንስሐ ሕይወት ውስጥ እንኖር ዘንድ ግዴታ ነው። ቅድም እንደነገርኳችሁ አሁን የምንኖርበት ዓለም ዓለመ ንስሐ ዘመኑም ዘመነ ንስሐ ስለሆነ ማለት ነው። በቅዳሴ ጊዜ ታስታውሱ ከሆነ በንስሐ ውስጥ ያላችሁ ምን በሉ ራሳችሁን ዝቅ ዝቅ አድርጉ። ይሄ ማለት ለካህን ነግራችሁ ቀኖና ተቀብላችሁ እየጾማችሁ እየጸለያችሁ ያላችሁ ማለት አይደለም። በዓለመ ንስሐ ውስጥ የምትኖሩ በሙሉ ማለት ነው። ሰው በእያንዳንዱ ቀን ንስሐ ይገባል። በእያንዳንዱ ቀን የሚገባው ንስሐ ምን አይነት ነው? በነቢብ ማለት ለካህኑ በመንገር የሚገባው ንስሐ አለ። በእግዚአብሔር ፊት መጥቶ ደግሞ እርሱ ራሱ በመናዘዝ የሚያደርገው ንስሐ አለ። እንዴት ከተባለ በማቴዎስ ምዕራፍ 8 ቁጥር 1 ላይ እንደተጻፈው ሂዶ ራሱን ለካህን ማስመርመር ይገባዋል። ይሄ ሐኪም ቤት ሄዶ ሐኪም አማክሮ መድኃኒት እንደመቀበል ያለ ነው። ዝም ብሎ ሂዶ መድኃኒቱን ቢገዙት ያ መድኃኒት የሚጎዳም ሊሆን ይችላል። በዚያውም ላይ ደዌውን ሊያረቅ የሚችል የትኛው መድኃኒት እንደሆነ አናውቀው። ለዚህ ኃጢአታችን ስርየትን ሊያሰጠን የሚችለው የንስሐ አይነት የትኛው ምጽዋት ነው? ጸሎት ነው? ጾም ነው?
ስግደት ነው? የትኛው የንስሐ አይነት ነው? የንስሐ አይነቱ ብዙ ነው። የኃጢአት አይነቱ ብዙ እንደሆነ ሁሉ የንስሐም አይነቱ ብዙ ነው። በየትኛው ብንቀጣ ነው መዳንን ሊያሰጠን የሚችል ንስሐ የቱ ነው? እሱን ሊመክረን ሊያሳየን ካህኑን ሄደን እናማክር ዘንድ ግድ ይላል። እመቦ ዘይደዊ ያለው ቅዱስ ያዕቆብም ለዚህ ነው። በያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ እንደምንመለከት ከእናንተ መካከል የታመመ ሰው ቢኖር ይጸውዕ ቀሳውስተ እለ ውስተ ቤተ ክርስቲያን፣ በቤተ ክርስቲያን የተሾሙ ቀሳውስትን ይጥራ። ደዌ ነፍስ ያጋጠመው ሰው ቢኖር ማለት ነው። ካህናትን ይጥራ። ይቅብእዎ ቅብአ ቅዱሰ፣ ንስሐ ናት ቅብ ቅዱስ የተባለችው። ይቅብእዎ ቅብአ ቅዱሰ፣ የተቀደሰውን ዘይት ይቅቡት። ዘይት እንደምታውቁት ሰውነትን የደረቀውን ያለመልማል። ዘይት መልክን ያጠራል። ንስሐም ገጸ ነፍስን የሚያጠራ ስለሆነ ነው። ንስሐም በነፍሳችን ውስጥ በኃጢአት መድረቅ እንዳይኖር የሚያደርግ ስለሆነ ቅብ ቅዱስ ተብሎ ይጠራል። መንፈስ ቅዱስ በዘይት ይመሰላል። በንስሐ የምናገኘው የመንፈስ ቅዱስ ጸጋ ዘይት ተብሎ ይጠራል ማለት ነው። እሱን እንዲያደርጉለት በደዌ ነፍስ የተያዘ የተጨነቀ ሰው ቢኖር ሂዶ ይጥራ። ለጊዜው ደዌ ሥጋ ነው፣ ፍጻሜው ግን ደዌ ነፍስ ነው። እሱ ሂዶ ካህናትን ይጥራ እንደተባለው እኛ ሁላችንም ካህኑን አማክረን የምንገባው ንስሐ የምንቀበለው ንስሐ አለ ማለት ነው። ሌላው ግን በእያንዳንዱ ቀን በእግዚአብሔር ፊት ማንኛውም ሰው ክርስቲያን ከሆነ በእግዚአብሔር ፊት ሳይናዘዝ ሊውል አይገባውም። በሐልዮ በነቢብ በገቢር ሳይበድል አይቀርምና በበደልኩት በደሌ መንፈስ ቅዱስ በሚያውቀው ሰይጣን ግን በደበቀው በደል ሁሉ ይቅርታን ይደረግለት ዘንድ አቡነ ዘበሰማያት በምንለው ጸሎታችን ውስጥ ኑዛዜም ተጨምሮበታል። ኑዛዜ ምስጋና አለበት። በአቡነ ዘበሰማያት ኅድግ ለነ አበሳነ ወጌጋየነ፣ ደጋጉን ጥቃቅኑን ኃጢአታችንን ይቅር በለን፣ ታላላቁን መሸከም የማንችለውን በደል፣ ታናናሹን በጥቃቅን ነገሮች የሰራነውን የፈጸምነውን በደል እሱን ሁሉ አንተ ይቅር በለን። ይህንን ሳይናዘዝ የሚውል የለም። በጸሎታችን ሁሉ ኑዛዜ አለበት። የቤተ ክርስቲያን ጸሎት ያለ ኑዛዜ አይሆንም። በቅዳሴውም ኑዛዜ አለ፣ በማህሌቱም ኑዛዜ አለ። ኃጢአታችንን እየተናዘዝን እንጸልያለን ማለት ነው። ኃጢአቱን የማያምን ሰው በእግዚአብሔር ፊት ምሕረት ሊሰጠው ስለማይችል፣ ስለዚህም ደረቱን እየደቃ ኃጢአቱን እያመነ ኅድግ ለነ፣ ኃጢአትን የማመን ምልክት ነው። በደላችንን ይቅር በለን ብሎ በእያንዳንዱ ቀን እንዲጸልይ ያስፈልገዋል። በዚህ ዘመን የተነሱ ሰባኪዎች ወይም ከተማ የወለዳቸው አስተማሪዎች እንደሚሉት ጸድቀሃል ጸድቀሃል አይደለም። በጌታ እመን ድህነት ተፈጽሞልሃል አብቅቷል ማለት አይደለም። ኃጢአትን አምኖ መናዘዝ ግዴታ ስለሆነ ነው በእያንዳንዱ ቀን ስትጸልዩ እንዲህ በሉ ተብሎ የተነገረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስብከት ውስጥ ማለት ነው። ስለዚህ በንስሐ ሕይወት ውስጥ ስንኖር እነዚህ ሁለቱም በእያንዳንዱ ቀን እናደርጋለን። ይሄ ማለት በእያንዳንዱ ቀን ለሰውነታችን የሚያስፈልገውን ምግብ እንደምንገዛ እንደምናቀርብ ሁሉ በእያንዳንዱ ቀንም ለነፍሳችን የሚያስፈልገውን የንስሐ አቅርቦት የንስሐ ፍላጎቷን ልናሟላላት ይገባል ማለት ነው። በጸሎታችን ውስጥ እንዲኖር የተፈለገው ለዚህ ነው። ሁልጊዜ ይቅር በለን ይቅር በለን ስንል ነው የምንኖረው። ይቅር በለን ይቅር በለን ስንል እንኖራለን። እርግጥ ነው ለዓለማችን አንድ ጊዜ በክርስቶስ ደም ዋጋ ሲከፈል ኃጢአት ያን ጊዜ ተደምስሷል። ነገር ግን ኃጢአት እየሾለከ የሚገባበት ብዙ ነውና፣ መምጫው ብዙ ነውና በአንድም በሌላም መንገድ ብንበድል ይቅር በለን ማለት ግድ ይላል። ሰው በሶስት ነገር ነው የሚበድለው። በነቢብ፣ በሐልዮና በገቢር ይበድላል። የነነዌ ጾም 3 ቀን መሆኗም የዚያ ምሳሌ ነው። የነነዌ ሰዎችን በ3 ቀን የማረበት ምክንያት በሐልዮም በነቢብም በገቢርም የሰሩትን ኃጢአታቸውን ሁሉ ይቅር እንዳላቸው ያጠይቃል። እኛም ዛሬ በቤተ ክርስቲያናችን ስርዓት መሰረት ሰባት አጽዋማት አሉ። ዛሬ የምንጾመው ጾም ደግሞ የንስሐ ጾም ተብሎ የሚታወቀው ነው። ይሄ የንስሐ ጾም 3 ቀን መሆኑ በነቢብ፣ በሐልዮ፣ በገቢር ብሰራ አንተ ይቅር ትለኛለህ ማለት ነው። በሦስቱም ቀን በመናገር፣ በማድረግ፣ በማሰብ የሰራነውን በደል ሁሉ እያቀረብን ለእግዚአብሔር ከሰማይ በወረደው እሳት፣ ቅድም መምህር ሲነግሩን እንደነበረው ዛፍ ዛፉን በልቶ እንደሄደው እሳት እኛን ሳያቃጥል ኃጢአት ኃጢአታችንን እያቃጠለልን ይሄዳል ማለት ነው። ዛፉ የኃጢአት ምሳሌ ነው። በነነዌ ከተማ ውስጥ የተቃጠለው ዛፍ፣ እኛም ላይ ዛፍ ከፍ ብሎ እንዲታይ ኃጢአት ጎልታ ትታይብናለች። ዘረኝነቱ፣ አመፀኝነቱ፣ ዘማዊነቱ ጎልቶ ይታያል በዘመናችን። ኃጢአት እንደ ትልልቅ ጥዶች፣ እንደ ትልልቅ ዝግባዎች ከፍ ብላ የታየችበት ዘመን ነው። ከሰው በላይ ኃጢአት ገና ትታያለች። ሰውን የምናይበት ጊዜ የለም። አሁን ሰውን ማየት አቅቶናል። ለዚህ ነው አስቀድመን ብሔሩን፣ ነገዱን፣ ቋንቋውን ማጥናት የሚቀናን። ከየት የመጣ ነው? ለምን? ሰውየውን ኃጢአት ጋርዳዋለች፣ ሸፍናዋለች። ስለዚህም ከላይ የሚታየውን ኃጢአት እግዚአብሔር በ3 ቀን ጾም ምን አደረገው? ላይ ላዩን ጫፍ ጫፉን እንዲያቃጥለው አደረገ። ስሩን እስኪያቃጥለው ድረስ ያ እሳት አይጠፋም። ስሩ የሚቃጠለው ግን በጌታ ዳግም ምጽአት ነው። ስሩ ሲቃጠል ያን ጊዜ ሁሉም ይጠፋል። ሰዎችን የከለለውን የጋረደውን ኃጢአት ነው በ3 ቀን ጾምና ጸሎት ያቃጠለው። በዘመናችንም ሁላችንን የጋረደንን ኃጢአት እግዚአብሔር በቸርነቱ እንዲያጠፋልን መልካም ፈቃዱ ይሆንልን። እነዚህን ሰዎች እንዲህ ያደረገ እግዚአብሔር በእነዚህ አጭር ቀናት፣ ቀኖቹ ማጠራቸው አይደለም ቁም ነገሩ፣ በሶስቱ ወገን የሰሩትን ኃጢአት በእነዚህ ቀናት ይቅር እንዳላቸው ነው። ካልጀመሩ የማትወረስ ስለሆነ ማለት መንግስተ ሰማያት የእግዚአብሔር ምሕረት ካልጀመሩ የማትገኝ ስለሆነ ነው። ስለዚህ እኛም የቀኖቹን ማነስ አይደለም የምናየው፣ ጾሙ የንስሐ ጾም ስለሆነ በቤተ ክርስቲያን በየዓመቱ እንዲጾም የተደረገውም ለዚህ ነው። ለዚያውም ለሚመጣው ጾም ዋዜማ ሆኖ እንዲጾም የተደረገው፣ ለታላቁ የጌታ ጾም እንዲጾም መነሻ ሆኖ መቅድም ሆኖ እንዲጾም የተደረገውም ለዚህ ነው። ይሄ ጾም ከዚያኛው ጾም ጋር በአንጻር ነው የተቀመጠው በሊቃውንተ ቤተ ክርስቲያን አቀማመጥ። ይሄ ጾም ሰኞ ይገባል። አብይ ጾም ሰኞ ይገባል። ይሄ ጾም ለሌሎቹ አጽዋማት ማውጫ ነው። ነነዌ የዋለችበትን እየቆጠሩ ነው። ከዚያ በኋላ ሌሎችን አጽዋማት፣ ሌሎችን በዓላት እያወጡ የሚሄዱት በአባቶቻችን ስርዓት መሰረት በባሕረ ሐሳቡ ማለት ነው። ይሄ ማለት የንስሐ ጾም ስለሆነ ለአጽዋማት ሁሉ መነሻ ሆኗል ማለት ነው። ምስጢሩም 3 ቀን መሆኑ የሐልዮ፣ የነቢብ፣ የገቢር ኃጢአት የተሰረየበት ለማለት ነው። እግዚአብሔር በሰው ባህሪ ውስጥ አራት ነገር እንዳስቀመጠ በስጋ ሁላችሁም ታውቃላችሁ። ምን ምን ነው? ከአራት ባህርያተ ስጋ ተፈጠርን እንላለን አይደል? ምን ምን ናቸው? መሬት፣ ውሃ፣ እሳትና ነፋስ ናቸው። እነዚህ አራቱ እያንዳንዳቸው የራሳቸው ግብር አላቸው በስነ ተፈጥሮ ስንመለከት። እነዚህ አራቱ ደግሞ እያንዳንዳቸው በነገረ ድኅነት ውስጥ የሚያሳዩን ደግሞ ራሱን የቻለ ምስጢራዊ ይዘት አላቸው። የምስጢር መዛግብት ናቸው። በእኛ ተፈጥሮ እግዚአብሔር ሊያስተምረን የፈለጋትን የእሱን ታላቅነት የእሱን ገናንነት ብናውቅ ኖሮ ከራሳችን በላይ መምህር ባላስፈለገንም ነበር። የእኛ ተፈጥሮ በራሱ ብዙ አስተማሪ ስለሆነ ማለት ነው። ከዚህም አንጻር ንስሐ ራሱ ከእኛ ተፈጥሮ ውስጥ በአንዱ በንስሐ ውስጥ መኖር እንዳለብን ከተፈጥሯችን በአንዱ በውሃ አስተምሮናል። ውሃ ከውሃ ባህሪ መገኘታችን በንስሐ ሕይወት ውስጥ መኖር እንዳለብን ነው የሚያሳይ። ከእሳት ባህሪ መገኘታችን እሳት የልጅነት ምሳሌ ነው። እግዚአብሔር ልጅነትን በቅዱስ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ ሲገልጣት እሳት ብሎ ገልጧታል። እሳት አምጻእኩ ለብሔር ወምንተ ይፈቅድ ዘእንበለ አንድዶታ፣ ላነዳት ነው እንጂ ላያይዛት ላቀጣጥላት ነው እንጂ ሌላ ምን እሻለሁ ይላል። እሳት በዚህ ኃይለ ቃል አተረጓጎም ሲተረጎም በትምህርትና በልጅነት ይመሰላል። በሁለቱም ማለት ነው። ትምህርትን ልጅነትን እንደሰጠን ያጠይቃል። እንደዚሁም ሁሉ ነፋስ የአእምሮ መንፈሳዊ ምሳሌ ነው። ለሰው በአእምሮ ስጋዊ ላይ አእምሮ መንፈሳዊ ተጨምሮለታል። አረጋዊ መንፈሳዊ ሁለቱም ለሰው የተሰጡትን አእምሮዎች ይናገራል። አእምሮ መንፈሳዊ የጸናችለት የጎለበተችለት ሰው ዓለምን እንደ ምናምንቴ ለመመልከት ጉልበት ያገኛል። አእምሮ ስጋዊ ሲበረታ ደግሞ ይሄንን ዓለም ሙጭጭ አድርገን እንድንይዘው እንገደዳለን ማለት ነው። ነፋስ የአእምሮ መንፈሳዊ ምሳሌ ነው። እንደሚታወቀው በሕሊና በተፈጥሯችን ውስጥ ነፋስ የምንበላውን የምንጠጣውን የሚለይ እሱ ነው። ከፍሎ አሰራሰሩን ገለባ ገለባውን ወደ ውጭ እንዲወጣ የሚያደርግ፣ የሚጠቅመውን ንጥረ ነገር ደግሞ ለይቶ በደማችን ውስጥ እንዲኖር የሚያደርግና ሕይወት እንድትቀጥል የሚያደርግ ባህሪ ነፋስ ነው። ከአራቱ ባህሪያት መካከል ማለት ነው። አእምሮ መንፈሳዊም እንዲሁ መለያ ናት። ኃጢአትን ከጽድቅ ጽድቅን ከኃጢአት የምንለይባት አእምሮ መንፈሳዊት ትባላለች። ይሄ በሕሊና ዳኝነት ልናውቀው እንችላለን የምንለው እውቀት ከነፋሳዊ ባህሪ ከመፈጠራችን የተነሳ የሚሰጠን ጸጋ ነው ማለት ነው። በዚህ እንለይበታለን ክፉና ደጉን፣ ጨለማና ብርሃኑን፣ ኃጢአትና ጽድቁን የምንለየው በአእምሮ መንፈሳዊ ስንበስል ነው ማለት ነው። ባህሪ ነፋስም እንደዚሁ። ባህሪ መሬት ሁሉን የሚሸከም ነው። በሰውነታችን ውስጥ የበላነውን የጠጣነውን የሚሸከም ባህሪ መሬት ነው። ሁሉን ቻይ። ባህሪ መሬት በእግዚአብሔር ፍቅር ትመሰላለች። ሁሉን ብትሸከም ሁሉን ብትችል የእግዚአብሔር ፍቅር ናት። በቤተ መቅደስ ውስጥ ብናገለግል፣ በአውደ ምሕረትም ላይ ቆመን ብንሰብክ፣ ስሙን በየአውደ ምሕረቱ ብንናገር፣ በስሙ ብንጠራ ክርስቲያን ተብለን ከእግዚአብሔር ፍቅር የተነሳ ነው። የእግዚአብሔር ፍቅር ሁሉን ትይዛለች፣ ሁሉን ትችላለች፣ ትሸከማለች። ስለዚህም በባህረ መሬት የሚመሰል የእግዚአብሔር ፍቅር ነው ማለት ነው። ከነገረ ድኅነት አንጻር እነዚህ ሶስቱም በእንደዚህ አይነት ነገር ይመሰላል። ባህረ እሳት የበላነውን የጠጣነውን ማብሰል ነው። ጥሬውን እርጥቡን ብንበላ ያበስለዋል። እኛም ትምህርታችንን ሊያበስልልን የሚችለው ወይም ሕይወታችንን ሊያበስልልን የሚችለው ሊያዘጋጃት የሚችለው ባህረ እሳት ነው። እንግዲህ ወደ ዋናው እንምጣና እኔ ይዤው የሚሄደው ንስሐን ስለሆነ ባህረ ማይን ስንመለከተው የንስሐ ምሳሌ ሆኖ ነው የተሰጠን። ከውሃ መሰራታችን እንዲያውም በእኛ ሰውነት ውስጥ የሚበዛው የሰውነታችን ክፍል ምንድን ነው? ውሃ ነው። ሕይወታችን ወይም የምናገኛት ቸርነት የእግዚአብሔር ጽድቅ፣ መንግስተ ሰማያት ስጦታው በንስሐ ምክንያት የምትሰጠን ስለሆነ ነው። በመንግስተ ሰማያት የሚበዙት ንስሐ የሚገቡ ጻድቃን ናቸው። እግዚአብሔርም ንስሐ በሚገቡ ጻድቃን የሚደሰተውን ደስታ ንስሐን በማይሹ ጻድቃን አያገኘውም፣ አያደርገውም። ለዚህም ነው ንስሐ ከማይሹ 99 ጻድቃን ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ፣ ታላቅ ታላቅ ደስታ ይደረጋል ይላል።